እሺ ፀሐይ።
እዛ እሺ፣ ከእባቡ ጋራ ያለውን ንግግር ማንሳት እንችላለን። እግዚአብሔር አትብሉ ያላችሁ እንደ እግዚአብሔር እንዳትሆኑ መልካምና ክፉ እንዳታውቁ እንደ እግዚአብሔር ዓይኖቻችሁም እንዳይከፈት ብሎ ነው እንጂ ሞትን አትሞቱም፣ ከቶ አትሞቱም ነው ያላቸው።
ገባኝ። አዎ ገባኝ። አሁን የመጀመሪያውን ዛፍ መብላት የፈለጉት ክፉና ደግ የእውቀት ዛፍ ነው አይደለ? እውቀት ስለሌላቸው እውቀት እንዲኖራቸው ነው የበሉት አይደለ? ስለሌላቸው እውቀት።
እባቡ በነገራቸው መሰረት የእሱን accept አድርጎ ነው። እሱ በነገራቸው የነገራቸው ምንድን ነው? እንደ እግዚአብሔር እንዳትሆኑ ብሎ ነው እንጂ አትሞቱም ነው።
እንደ እሱን ሳይሆን እንደ እግዚአብሔር እንዳትሆኑ ነው ሲል ክፉና ደጉን ከማወቅ አንጻር ነው።
እንዳትሆኑ። እሱ የተናገረ ያለው፣ እባብ እየተናገረበት ያለው ሀሳብ ለነሱ
ከበሉ በኋላ እኮ ክፉና ደጉን አወቁ፣ አይኖቻቸው ተገለጡ አለ። እባብ እኮ አልዋሸም።
አአ እንትን ነው፣ አደባልቆ ነዋ።
እ?
ዋሸ እንጂ እባቡ
አይ አልዋሸም። አይ አልዋሸም። ምንድን ነው ያላቸው? ከዚህ ዛፍ በበላችሁ ጊዜ አይናችሁ እንደሚገለጥ እግዚአብሔር ስለሚያውቅ ነው ከዚህ ዛፍ አትብሉ ያላቸው አላቸው አይደል? እንዲህ አይደል ያላቸው?
አዎ አላቸውና ከዛ ግን የተገለጠው አይናቸውን የተገለጠው የተከፈተው የፍርሃት አይንን የተከፈተው ፍርሃት ነው የፈሩት።
እኮ
ከዛ በኋላ ራቁታቸውን መሆኑን አወቁ ነው የሚለው እንጂ አይናቸው እኮ የተደፈነ አይን አይደለም የነበረው።
እኮ እኮ አገባኝ። አሁን ክፉና ደጉን ማወቅ አይናችሁ እንደሚገለጥ ክፉና በሉ በኋላ ክፉና ደጉን አውቀዋል ማለት ነው አይደል?
አዎ፣ እውቀቱን ግን የሌላ እውቀት ነው የተሰጣቸው።
በጣም አሪፍ። አዎ፣ እውቀት የላቸውም ነበረ። ግን ዛፉን ከመብላታቸው በፊት እውቀት ነበራቸው አልነበራቸውም? ወይ ክፉና ደጉን መለየት ይችላሉ ወይስ አይችሉም?
ክፉና እንግዲህ ምን እኔ እንጃ።
አዎ፣ እንዴት መሰለሽማ ፀሐዬ፣ እንዴት አይ ክፉና
እንደዛ የሚል እንደዛ የሚል የለም። ክፉና ደግና
አያውቁም ነበራ። ስለማያውቁ እኮ ነው መብላት የፈለጉት። ክፉና ደጉን አወቁ ከበሉ በኋላ እኮ፣ ሳይበሉ በፊት ግን አያውቁም ነበረ። ገባሽ አይደለ?
አዎ፣ እንደኛ ሆኖ አወቁ የሚል ክፍልም ስላለ ምዕራፍ 2 ላይ ልክ ነህ እኮ።
ስለዚህ ዛፉን ሲበሉት የሌላቸው ነገር እንዲኖራቸው ነው የበሉት ማለት ነው አይደለ?
አሁን እነሱ ባሰቡት angle ሳይሆን
አዎ፣ አይ እኮ መታለሉ እንዳለ ሆኖ ይማ እነሱ አሁን የፈለጉት የሌላቸውን ነገር ማግኘት ስለፈለጉ ነው።
ተታለው ነው ተታለው።
የሌላቸው ነገር ክፉና ደግን አለማወቅ ነው። ዛፉን ከበላን ደግሞ ክፉና ደጉን እናውቃለን፣ እንደ እግዚአብሔር አዋቂ እንሆናለን ብለው ስላሰቡ ነው የበሉት።
እህ እህ አዎ።
ስለዚህ ይሄ ተስማማና።
አዎ።
እሺ፣ በጣም አሪፍ። ይሄ የህይወት ዛፍን ስለምንድን ነው መብላት የፈለጉት? ለዘላለም እንዲኖሩ የሚያደርጋቸውን የህይወት ዛፍ ለምንድን ነው መብላት የፈለጉት?
አሃ፣ በኋላ ላይ ዘፍጥረት ምዕራፍ 2 ላይ ያለውን አይደለ? እሱ ደግሞ ምንድን ነው የሚለው? 3 ላይ፣ አዎ፣ 3 መጨረሻ አካባቢ እጃቸውን ዘርግቶ እንዳይበሉና ለዘላለም ሕያው ሆኖ እንዳይኖሩ ብሎ እግዚአብሔር ከገነት አስወጣቸው ይላል።
እንኳን ለምንድን ነው ይበሉታል ብሎ የፈራው?
ለዘላለም እንዳይኖሩ።
እኮ ታዲያ ለምንድን ነው እግዚአብሔር የፈራው እንዳይበሉ ብሎ? ማለት ዘላለም ነዋሪ ከሆኑ ለምንድን ነው መብላት ያስፈለጋቸው እነሱ?
መጀመሪያ ቅጣቱን ተቀብለዋላ።
የምን ቅጣት?
ቅጣቱን ስለ ትሞታላችሁ፣ ይሄንን ዛፍ በበላችሁ ጊዜ ሞትን ትሞታላችሁ ተብሏል። በልቷል።
እኮ እንደበሉ ሞተዋል እንዴ?
ያንን እንደበሉ መጀመሪያ አይናቸውን የተከፈተው ፍርሃት ነው የፈሩት። ራቁታቸው
አይ አይደለም።
መሆናቸው ተገለጠ ይላል።
በበላችሁ ጊዜ አዎ፣ በበላችሁ ጊዜ ሞትን ትሞታላችሁ አላቸው።
ከዛ
ስለዚህ ሞቱ እንዴ እንደበሉ?
አዎ፣ የሞትን አሟሟቱ ከመንፈስ ነው የጀመረው። መንፈሳዊ ሞት ማለት አይኖቻቸው ተከፈቱ፣ ፍርሃት ገባባቸው። ከዛ በሂደት ደግሞ በምድር ላይ ብዙ ዓመት ኖሮ ኖሮ ሞቱ ማለት ነው። ያው መሞታቸው አልቀረም።
እኮ ታዲያ አሁን እሱ እኮ እሱኛው ስለ መንፈሳዊ ሞት ነው እንጂ የሚናገረው ስለ ስጋ ሞት አይናገርም እኮ ፀሐይ።
ታዲያ መንፈሳዊ ሞት ከሞተ በኋላ እኮ ነው። መንፈሳዊና ስጋዊ እኮ አንድ ላይ እኮ ነው ያለው። Combined እኮ ነው አይደል እንዴ?
አይ No, no, no፣ መንፈሳዊ ሞት ማለት ከእግዚአብሔር ጋር መለያየት ነው።
መንፈሳዊ ሞትን
ከእግዚአብሔር ጋር መለያየት።
እኮ መንፈሳዊ ሞት አይኖቻቸው ተከፈት፣ ፍርሃት ገባባቸው፣ ከዛ ጀመረ ነው የምልህ። ሶስት ሶስት ነገር አለ ሰው ያላቸው፣ የመንፈስ ክፍል አለው፣ የስጋ ክፍል አለው።
እኮ ገባኝ። ስጋዊ ሞት ስጋዊ ሞት ከየት መጣ?
አዎ ጠቅላላ ነው። ይሄ ሞት ሲባል ሂደቱን ነው እሱን የምናየው ማለት ነው። የአሟሟት ሂደቱ ነው የሚገልጸው።
እሺ ችግር የለውም ፀሐይ።
ጠቅላላ ሞትም ተባለ።
አሁን አንቺ ቆይ ቆይ ቆይ፣ ባለፈው በጣም ረጅም ስለሄደባችሁ ይሄንን እናሳጥረውና እስቲ በሌላ መንገድ ላስረዳሽ። አንቺ ለምንድን ነው የስጋ ሞት የምትሞቺው?
የስጋ ሞቱ የምሞተው አዳም በበላት የዛፍን ፍሬ እኔ በእሱ ውስጥ ስለነበርኩ ዘሩ ወደ እኔ ስለተላለፈ ባህሪውን ስለተቀበልኩ ማለት ነው። አሁን ለምሳሌ ኃጢአት አለ ይባላል።
አንቺ ምን አገባሽ? ለምን ትሞቻለሽ?
ኃጢአት እኔ ኃጢአት
አይ አይደለም፣ ምን አገባሽ? ለምንድን ነው የምትሞቺው?
በዘር ነዋ፣ በዘር የሞትን ዘር ስለተካፈልኩኝ።
Okay፣ ለምሳሌ እንትን አንደኛ ቆሮንቶስ ምዕራፍ 15 ላይ ቁጥር 21 ላይ ሁሉም በአዳም
ምንም ባላደረኩ አይደለም። እዛ ጋም በሞት በትውልድ ተካፍያለሁ። እዚህ ጋር ደግሞ
ምንድን ነው የተካፈልሽው ነበርሽ እንዴ አዳም ኃጢአት ሲሰራ?
እሱ ውስጥ ነበርኩኝ። አዎ፣ እሱ ውስጥ ዘሩ ላይ ነበርኩኝ።
አዋተሻል?
ዘሩ ላይ ነበርኩኝ። ዘሩ ላይ ነበርኩኝ ማለት ዘሩ አሁን ምሳሌ ሰው ሲወለድ
አይ እኮ ምን ሆነሽ ነው የነበርሽው?
በዘር ውስጥ ነበርኩኝ። በሱ ውስጥ
እኮ ምን ሆነሽ ነበር የነበርሽው? ታስታውሻለሽ? አማክሮሻል?
አላማከረኝም፣ ግን ህጉ የእግዚአብሔር ህግ እንደዛ ሆነ፣ እንደዛ ሆነ።
No, no, no። አሁን ለምሳሌ አንቺ እኮ እያልሽ ያለሽው አንድ ህፃን ልጅ አሁን ተወለደና በ3 ቀኑ ሞተ። ሲሞት ይሄ በአዳም ምክንያት ተረግሞ ነው ማለት ነው ህፃኑ።
ዘሩን ይዞ ስለተወለደ፣ አዎ፣ ባህሪውን ይዞ ተወለደ።
እኮ ምንም እኮ ስለዚህ እግዚአብሔር ኃጢአት ስሪ አትስሪ አይመለከቱም፣ ይረግምሻል ማለት ነው።
አዳም ተረገመ፣ ለዘርዘርህ ተባለ፣ ለዘርዘርህ ተባለ።
እኮ ገባኝ እኮ እኮ ገባኝ እኮ ተረዳኝ።
ስለዚህ በዘሩ በትውልዱ ገብቶሃል።
እሱን እኮ ተረዳሽ በዘር ስለሆነ ማለት ነው። ስለዚህ እግዚአብሔር ኃጢአት ሰራሽ አልሰራሽ አይመለከቱም፣ ይረግምሻል፣ በቃ ይገልሻል ማለት ነው። ህፃኖች አሁን አንድ ህፃን ልጅ ተወልዶ እኔ አሁን አንድ ህፃን ልጅ እንደተወለደ ንጹህ ነው ነው የሚለው መጽሐፍ ቅዱስ። ግን እንደ አንቺ አባባል የተረገመ ነው። በቃ ህፃን የተረገመ ነው።
ታዲያ አለ። አዎ፣ በዛ አለ፣ በቃሉ አለ ተናገረው በቃሉ።
እኮ ስለዚህ እኮ እንዳልኩሽ ነው። እግዚአብሔር ኃጢአት ሰራሽ አልሰራሽ አይመለከቱም፣ ይረግምሻል ከልጅነት ጀምሮ ማለት ነው። አሁን በአንቺ ሃይማኖት መሰረት አንድ ህፃን ልጅ ንጹህ ሆኖ የመፈጠር ነፃ ፈቃድ አለው?
ይኸውልህ እሱ አድጎ የሚሰራውን በአእምሮ አውቆ የሚሰራውን የራሱ ኃጢአት አለ።
No, no, no፣ እሱን አይደለም የጠየኩሽ።
ደግሞ የዘር ባህሪ ደግሞ አለ።
እሱን አይደለም የጠየኩሽ።
የዘር ባህሪ አለ።
No, no, no፣ እሱን አልጠየኩሽም። እኔ የጠየኩሽ ጥያቄ አንድ ህፃን ልጅ ከእናቱ ማህፀን ሲወለድ ንጹህ ሆኖ የመወለድ ነፃ ፈቃድ አለው ወይ?
ባህሪ አለ።
ነፃ ምርጫ?
የአእምሮ ንጽህና የራሱ ንጽህና ሊኖረው ይችላል።
No, no, no፣ እኔ ራሱ አይደለም።
የራሱ የባህሪ ንጽህና ግን በባህሪ ግን ተካፋይ ነው።
አንድ ህፃን ልጅ no, no, no፣ እኔ እሱን አልጠየኩሽም። No, no፣ እሱን አልጠየኩሽም። አንድ ህፃን ልጅ ከእናቱ ማህፀን ሲወለድ ያልተረገመ ሆኖ መወለድ ይችላል ወይ? ነፃ ፈቃድ አለው?
እኮ ከፋፍዬ ማስረዳት አልችልም እንዴ ሳቂ?
No, no፣ አይ ይሄስ በመንፈሱ በአንጎሉ ምናምን No፣ በመንፈሱ በአንጎሉ አላልኩሽማ።
ከፋፍዬ እኮ ነው መልሱን እኮ ነው። እንዴ?
Generally አንድ ህፃን ልጅ ሲወለድ ያልተረገመ ሆኖ የመወለድ የመፈጠር ነፃ ፈቃድ አለው?
መንፈስ አንጎል አላልኩም። አንድ የሚሞት ከሆነ ነው የምልህ። የሚሞት ከሆነ፣ ተወልዶ የሚሞት ከሆነ አንድ ህፃን ልጅ የሞትን ባህሪ ተካፍሏል። ባህሪው ተካፍሏል።
እኮ ገባኝ። እኔ አሁን የጠየኩሽ ጥያቄ እኛ በአዳም ምክንያት ተረግመናል አልሽ። Okay፣ እኔ እሱን አመንኩልሽ። ካመንኩልሽ በኋላ በዘር ውስጥ ስላለን አልሽ፣ እሺ አልኩሽ። አሁን የጠየኩሽ ጥያቄ አንድ ህፃን ልጅ ከእናቱ ማህፀን ሲወለድ ንጹህ ሆኖ የመፈጠር ወይ የመወለድ ነፃ ፈቃድ አለው ወይ? ያልተረገመ ሆኖ የመወለድ ነፃ ፈቃድ አለው ወይ? ይህን የጠየኩሽ።
እየሞተ ስለሆነ የተካፈለው አለ። ስለዚህ ነፃ ፍቃድ የለውም ማለት ነው። አብሮ ነው የተረገመው ማለት ነው። እንዲሞት ተወስኗል ማለት ነው።
Okay, so ስለዚህ አንድ በቃ እኮ thank you።
እንዲሞት ተወስኗል።
ስለዚህ እየሰማችሁ ነው ያጀማ። አንድ ህፃን ልጅ ሲወለድ ነፃ ፍቃድ የለውም። ስለዚህ በክርስትና ሃይማኖት እግዚአብሔር ሲፈጥራችሁ ነፃ ፍቃድ አይሰጣችሁም ማለት ነው።
ማለት ነፃ ፍቃድ ማለት
ነፃ ፍቃድ ነው። ያልተረገመ ሆኖ መወለድ አይችልም።
እኮ ከመጀመሪያው ራሱ እግዚአብሔር የደነገገው ለዘር ዘርህ በትውልድ ያለው ስለተባለ ያው ራሱ እኮ ነው፣ ራሱ እግዚአብሔር እኮ ነው እንደዚህ ያደረገው።
ገባኝ። እኮ ስለዚህ በቃ እናንተ ስትፈጠሩ ነፃ ፍቃድ የላችሁም ማለት ነው ክርስቲያኖች።
እናንተ ስትፈጠሩ አይደለም። አዳምና ሔዋንን በነፃ ፍቃድ ፈጠራቸው፣ አጠፉ አጠፉ፣ በሉ በሉ።
እኮ ከሱ ምክንያት ነው አሁን እኮ ከሱ እኮ ነው እኮ እያብራራን መጣን ፀሐዬ፣ እያብራራን መጣን።
አትብሉ።
እያብራራን ከመምጣት
ስለዚህ ተካፋይ ሆንን፣ እኛ ሞቱን ተካፋይ ሆንን።
እኮ ገባኝ።
ግልጽ እኮ ነው።
ሆኑ እንድትካፈሉ ያደረጋችሁ እግዚአብሔር ነው፣ አንቺ አይደለም እንድትካፈይ ያደረገሽ። ስለዚህ ምንድን ነው አንቺ ስትወለጂ አሁን ንጹህ ሆነሽ የመፈጠር ወይ ሳትረገሚ ሆነሽ የመፈጠር ነፃ ፈቃድ የለሽም። በግድ ነው የምትረገሚው።
መጀመሪያ ገነት ላይ ነበረ ንጹህ ነው የተፈጠረው። በኋላ ግን በሉና ሁላችንም አስገደሉን።
እሱ ጋር
ሁላችንም ይዘው
በቃ ስለዚህ ንጹህ ሆኖሽ የመፈጠር ነፃ ፈቃድ አለሽ።
እምሞት ከሆነ ምንም ነፃ ፈቃድ የለኝም። እኔ ሟች ነኛ፣ እሞታለሁ።
ስለዚህ ስትፈጠሪ ስለዚህ ስትፈጠሪ ነፃ ፈቃድ የለሽም ማለት ነው አንቺ።
ስለዚህ ሞትን ከዛ ይዤ የመጣሁት ነው። እቺ ነፃ ፈቃድ የምትላት እኮ ነው ግራ የገባች።
ነፃ ፈቃድ ማለት ነፃ ፈቃድ ማለት ለምሳሌ ቆይ እኮ ቆይ ላስረዳሽ።
ምንድን ናት ነፃ ፈቃድ ማለት? የሚሞት ነው በቃ ሰው የሚሞት ነው። ሞት ለምን መጣ?
እኛ አሁን በእስልምና ሃይማኖት አላህ ነፃ ፍቃድ ላይ ነው የፈጠረን። የፈለግነውን መሆን የፈለገውን ነገር ማድረግ እንችላለን። አሁን አንድ ህፃን ልጅ ተወልዶ በ3 ዓመቱ ቢሞት፣ like በ3 ቀኑ ቢሞት ቀጥ ብሎ ጀነት ነው የሚገባው። ምክንያቱም ምንም ኃጢአት አልሰራማ። ገባሽ አይደለ? ግን አሁን አንቺ እንደነገርሽኝ የተረዳ ነው በክርስትና ሃይማኖት like ክርስቲያኖች ሲፈጠሩ ነፃ ፍቃድ የላቸውም። እግዚአብሔር በግድ ረግሞ በግድ የሞትን ባህሪ ተካፋይ አድርጎ ነው የሚፈጥራቸው አይደለ?
አሀ፣ አሁን በሙስሊም የሙስሊም የአዳም ዘር አይደሉም ሙስሊሞች ህጻናቶች የአዳም ዘር አይደሉም እንዴ? ለምን ይሞታሉ ታዲያ? ለምን ይሞታሉ?
አይ ሞት ተፈጥሮ
እግዚአብሔር ወይም አላህ እንዲሞት ፈጥሮ እንዲሞት አድርጎ ስለፈጠረው ይሄማ ራሱ ተጠያቂ ነዋ፣ በደለኛ ነው እግዚአብሔር ፈጣሪ
ሞት አድርጎ ቢፈጠረ ቆይ ቆይ አረ በደለኛ አይደለም። እኛ እንትን ነው ምድር ማለት ፈተና ነው።
እንዴ።
ቆይ እሱን ታብራሩታላችሁ። እኔ ትንሽ ደቂቃ ስለምቆይ አሁን ምንድነው ከፀሐይ የተረዳ ነው ዛሬ ክርስቲያኖች ሲፈጠሩ ነፃ ፍቃድ የላቸውም። እሱን ተምረናል፣ አስተምረናለች ፀሐይ። እሺ ሁለተኛውን ጥያቄ ልጠይቅሽና በቃ እንጨርሳለን። ከኔ ከኢብሮ ጋር ትቀጥላላችሁ። ሰው በአዳም ምክንያት በግድ የሚሞት ከሆነ ለምንድን ነው በክርስቶስ በግድ የማይድነው?
ሁለቱም ነፃ ፍቃድ ነው። ሁለቱም ነፃ ፍቃድ ነው።
አይ የአዳምማ ነፃ ፍቃድ አይደለም አልሽ።
አሁን ወደ ገነት ነው የምትሄደው እኮ ቆይ
No, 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 no፣ ፀሐይ ፀሐይ አትመለሽ። No, never, never, no፣ እኔ አላስመለስሽም።
ቆይ
በአዳም ነፃ ፍቃድ የለንም አልሽ። አሁን ተስማማል አልሽ።
እንዴ ልመልሳ
አይ ነፃ ፍቃድ የለንም አልሽ። የክርስቶስ ላይ ነው ጥያቄ። በአዳም በግድ የምትረገሚ ከሆነ ለምንድን ነው በክርስቶስ በግድ እሺ ቀጥይ።
እኮ የክርስቶስ ጋር ልመልስልሃ። ክርስቶስ በግድ ምናምን የሚለው እኮ አይደለም። አሁን እቺ ነፃ ፍቃድ የነበረችው ገነት ላይ ነው እንዴ?
አይ በቃ አይ አይ በቃ ፀሐይ አይ የጨረስነውን ነገር የጨረስነውን ነገር ወደኋላ ተመለሽ።
ለምን ነፃ ፍቃድ የነበረውን ነፃ አድርጎ የፈጠራች
ቆይ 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 አንዴ እኔ አሁን ቶሎ ቶሎ ማውራሽ ስለምቸኩል ነው።
እንዴ ልመልስልሃ?
አይ ስለ አዳም ገባሽ። ኢብሮ ሰላም አለይኩም።
አይደለም አያይዤ አያይዤ በማስረጃ መመለስ አልችልም።
ቆይ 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 አይደለም ኢብሮ ሰላም አለይኩም ሀቢቢ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
የአሁኑን ሀሳብ ጨርሶ እሺ እኔ እንትን አጠር ያለ ጊዜ ስለማልችል ነው። ያው እንደተሰማው በነፃ ፍቃድ የላቸውም፣ በግድ ነው የሚረገሙት። ለምንድን ነው በክርስቶስ በግድ የማይድኑት? ለምንድን ነው እዛ ጋር ግዴታ፣ ለምንድን ነው እዚህ ጋር ምርጫ የሚሆነው? ሂዱበት። እሺ እኔ አልችልም፣ ለዛ ነው።
ሁለቱም ይኸውልህ ከመሄድ በፊት ያኛውን በመወለድ ነው የምናገኘው ያገኘ ነው። ይሄኛው ደግሞ በመወለድ ነው ድህነትን የምናገኘው። እንደገና ከክርስቶስ ዳግም በመወለድ ድህነትን እናገኘው።
ተሳትፈሻል። በአዳም ስትሞች ያደረግሽው ነገር አለ?
ምን
ያደረግሽው ነገር አለ በአዳም ለመረገም?
እኔ በግሌ ማለት አውቄ ያደረግኩት ነገር የለም። እነሱ ባደረጉት ግን እነሱ ባደረጉት ግን ያንን ህጉ ተደነገጋ ለዘር ዘርህ ተባለ ተደነገገ።
እኮ ታዲያ እኮ ገባኝ። እኔ አሁን እኮ እኔ እኮ አልኩሽ፣ አዎ እኮ እኔ ያልኩሽ በአዳምና በሔዋን እነሱ ባደረጉት በግድ የምትሞቺ ከሆነ ኢየሱስ ባደረገው ነገር ለምንድን ነው በግድ የማትድኚው? ለምንድን ነው የእነሱ ግዴታ የእሱ ምርጫ የሚሆነው? ኢብሮ ሂድበት።
Okay ፀሐይ ሰላም ነው?
ሰላም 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 ነን።
ማሻአላህ። አዎ አይ ትክክለኛ ጥያቄ ነው ጃ የጠየቀውና አንደኛው በምርጫ ሌላኛው በግዴታ የሚሆንበት ነገር አጠያያቂ ነው።
ትንሽ ጣደፍ ጣደፍ አረገኝ።
ምክንያቱም
ጣደፍ ጣደፍ እሱም በደንብ አብራርቼ ለመመለስ እድል ካልተሰጠኝ ችግር ነዋ። ሙሉ ሀሳብ መስጠት አልችልም።
ምን መሰለሽ ፀሐይ
አሁን አሁን ምን ለማለት ነው? ሙሉ ሀሳብ እሺ፣ ልናገር ትንሽ ስጠኝ ጊዜ።
አጭር እናድርገው። እሺ
እሺ። አይ የኔ አሁን ለምሳሌ ነፃ ፈቃድ አልተሰጠም ወይ አለ አይደለ? እሱ ነፃ ፈቃድ የተሰጣቸው መጀመሪያ ገነት ላይ ነፃ ፈቃድ የተሰጣቸው ሰው የራሱ ፍቃድና እውቀት አለው፣ ፍቃድ አለው፣ እውቀት አለው፣ ስሜት አለው። ይሄንን ገነት ላይ ነበር ለአዳምና ለሔዋን የተሰጣቸው። ነፃ ፈቃዳቸውን ተጠቀሙና ወደቁ። በቃ አሁን ወደቁ።
አሁን ከወደቁበት እንዴት እነሳ እንዴት ይነሱ ነው እንጂ ከወደቁ በኋላማ ወድቋል። ውድቀቱ እነሱ ብቻ ሳይሆን ትውልዳቸው እንዴ በትውልዳቸው ከነሱ ስለወጣን ነው።
እኛ ምን አገባን ታዲያ? ፀሐይ ምን አገባን እኛ? እኔ አዳምና እሺ ላሞቹ ላሞቹስ በማን ነው የሚሞቱት?
ከነሱ ስለወጣን በእነሱ ወጣን።
እሺ ገባኝ። ላሞቹ በማን ነው የሚሞቱት?
እሱን እኮ ቅድም ተነጋግረን ጨረስን።
እኮ ገባኝ። አይ በአዳም ኃጢአት ምክንያት ነው ላም የሚሞቱት
አሁን ስለ ላም ስለምን ሳይሆን እኛ እንዲያም ዘፍጥረት ምዕራፍ 1:26 ላይ በእግዚአብሔር ምሳሌ የተፈጠረ ነው እንጂ የሚለው ሰው በእንስሳ እንስሳ ነው አይደለም። ሰው እኮ እንስሳ አይደለም።
እኮ ለምንድን ነው የሚሞቱት?
በእንስሳ አንመሰልም።
ጥያቄ ዝንብ ለምንድን ነው የሚሞቱት?
ከላም ጋር እንግዲህ ያላነበብኩትም መጽሐፍ የዝንብ መጽሐፍ አላነበብኩም።
በቃ ለዛ ነው። ስለዚህ በአጭሩ ነፃ ፍቃድ የለም ማለት ነው። አለቀ። ስለዚህ ነፃ ፍቃድ የሌለው ነገር በግዴታ ነው ማለት እግዚአብሔር አስገድዶናል ማለት ነው። እኛ ተገደን ነው የምንኖረው ማለት ነው። በቃ አንደኛ ተገደን በቃ
ራሳችን እኮ ነው ራሳችንን ነው ሞትን የመረጥ ነው መረጥን።
መቼ እኔ የት አውቀዋለሁ?
እሱማ
እንዴ ራሳችን የት አውቀዋለሁ? እኔ አላየው አልነበርኩ እንዴ? ምን ሆነሽ ነው ፀሐይ? የት አውቀዋለሁ? እኔ አዳምን ራሱ አላውቀውም እኮ።
እነሱ እኛን ይወክላሉ። አዳም በቃ የሞተውን ሰው እኛን ይወክላል ነው በዘር በትውልዱ።
እንዴ እኔ ምን አገባኝ ታዲያ? እኔ እንዴ እኔ በማላውቀው ባላየሁት ምን አስጠየቀኝ እንዴ? አይ ስለዚህ በአጭሩ ልክ እንደዚህ እሺ በቃ ጥሩ እንደዚህ እንደተገደድነው ሁሉ ለምንድን ነው ኢየሱስ ሲመጣ በእዝነቱ ደግሞ ልክ አሁን እንደተባለው ቅድም በቃ በግዴታ ያ ሁሉ በማያውቀው በማናውቀው ነው አይደል የተሸከምነው ፀሐይ አናውቅማ።
አንተማ አልነበርክም፣ ግን እንደዛ ተባለ። እንደዛ ምኑን ነው የማታውቀው?
በማናውቀው ኢየሱስ ሲመጣ ለሁሉም በግዴታ ለምን ድነት አልመጣም?
ምኑን ነው የማናውቀው? ምኑን?
በማናውቀው ደግሞ በድነት ለምን ለሁላችንም አልመጣም?
ሁለቱም እኮ ነፃ ፍቃድ ነው። ሁለቱም ነፃ ፍቃድ ነው።
አሁን ነፃ ፍቃድ የለውም አላልሽኝም እንዴ?
ለምሳሌ ያኛውን አዳምና ሔዋንን ሲያጠፉ እኛ በትውልድ እ
አሁን ለካ ጃ ወዶ አይደለም እንደዛ ነፃ ፍቃድ መቼ አገኘን እኛ? እንዴ ምን ሆነሽ ነው ፀሐይ?
ምን አልከኝ?
ነፃ ፍቃድ የት አለንና ነው ነፃ ፍቃድ የምትይኝ?
ወደ መጀመሪያው ለምን አትሄድም? መጀመሪያው ላይ እኮ ነው የምትሄደው።
መጀመሪያው ላይ አዳም ነው። ስለ አዳም ምን አገባኝ?
መጀመሪያው ላይ አሁን እኛ አልነበርም፣ በትውልድ አገኘን። አዳምና ሔዋን በትውልድ አገኘን። ይሄኛውን ያገኘ ነው በትውልድ ነው። ኢየሱስ ክርስቶስ ደግሞ እንደገና የኢየሱስ ክርስቶስን ድህነት ለማግኘት ደግሞ መወለድ አለብህ።
እንዴ እኔ ምን አገባኝ እኮ እኔ ነፃ ቆይ ቆይ አንዴ እኛ ነፃ ምርጫ አለን። እሺ እንደገና ወደ ኋላ መለስሽ። ነፃ ምርጫ አለን እኛ?
አዎ አለህ ነፃ ምርጫ።
ጉድፈላ።
አዎ አለህ።
ስለዚህ ከህፃንነታችን ስንወለድ ወንጀል የለብንም ማለት በቃ ተስማምተናል።
የምን ጉድ?
ሞት የለብንም። ሞት ተፈጥሯዊ ነው ማለት ነው።
ታዲያ ለምን ትሞታለህ ታዲያ?
እ?
ለምንድን ነው ሞት የሚመጣው?
በቃ ተፈጥሯዊ ስለሆነ ነዋ።
ተፈጥሯዊ ነው ማለት ምን ማለት ነው? ምንድን ነው ተፈጥሯዊ?
በቃ በተፈጥሮ ልክ ዝንብ እንደሚሞተው እኔም እሞታለሁ።
እንዴ ተፈጥሯዊ ማለት እግዚአብሔር የፈጠረው አይደለ? ተፈጥሮ እግዚአብሔር የፈጠረው አይደለ?
ዝንብ ዝንብ እንደሚሞተው እሞታለሁ። ትክክል ነሽ።
እና እግዚአብሔር ፈጥሮን እኛ ከዝንብ ጋር አንመጣጠንም። እግዚአብሔር ግን በምሳሌው አድርጎ ሲፈጥረን እኛ ፈጥሮ እንደገና የሚገድለን እንደገና የሚገድለን ለምንድን ነው?
ሞት ሞት እኮ ነው። ምን ይለየዋል? በምሳሌ ውስጥ እግዚአብሔር ስለሚሞት ነው እኛ
እግዚአብሔር ፈጥሮ ገዳይ ነው? ነፍሰ ገዳይ ነው እግዚአብሔር?
ገባኝ። እግዚአብሔር በምሳሌው ስትይ የሚሞት ስለሆነ ነው እግዚአብሔር።
አይደለም፣ ሰው ነው እንጂ የሚሞተው።
በቃ ታዲያ ሞትን አታያይዣ ከእግዚአብሔር ጋር።
ማይሞት
ስለዚህ አሁን ፍጡራን ናቸው የሚሞቱት።
የተለየ
በአጭሩ
የተለዩ አድርጎ ፈጥሮናል እኛ እግዚአብሔር።
በቃ አጭር ነገር እሺ፣ ነፃ ፍቃድ አለን ወይስ የለንም? አሁን የአዳምን ወንጀል በመሸከም
የአሁኑ ነፃ ፍቃድ አንተ በአዳም ምክንያት ሞትን ተሸክመሃል ትባላለህ።
ስንወለድ ስንወለድ
ልንገርህ ነፃ ፍቃዱን አሁን ክርስቶስ ኢየሱስ ለኃጢአትህ ሞቶልሃል።
እንዴ ምንድነው ተሸክመሃል እያልሽኝ የምን ነፃ ፍቃድ ነው የምታወሪው?
ስለዚህ ይሄኛውን
ፀሐዬ ተሸክመሃል እያልሽኝ በግድ ነው እንዴ የምቀበለው?
ተቀበል ተቀበል። እንዴ ሰው መታዘዝ አለብህ፣ መታዘዝ አለብህ። እግዚአብሔርን ስትታዘዝ፣ ጌታን ስትታዘዝ፣ እግዚአብሔርን ስትታዘዝ ነው ህይወትን የምታገኘው።
እኮ
ታዲያ
እኮ በግድ ነው እኮ ተሸክሜ ነው ተቀበል እያልሽ። ስለዚህ ነፃ ፍቃድ በነፃ ፍቃድ አይደለም ማለት ነው። ለምሳሌ እኔ ጥቁር ሆኜ ስወለድ በነፃ ፍቃድ አይደለም። ቀይ ሆኜ ስወለድ በነፃ ፍቃድ አይደለም። ተግባባን? አጭር ሆኜ ረዥም ሆኜ ስወለድ ነፃ ፍቃድ አይባልም።
እንዴ እና አንተ ነፃ ፍቃድ አግኝተህ ነው እንዴ የምትሞተው?
በምርጫ ነው እንዴ?
ልሙት ብለህ ነው እንዴ የምትሞተው?
አይደለም፣ አይደለም።
ታዲያ አንተ ፈልገህ መታመም ፈልገህ መሞት ፈልገህ ነው እንዴ?
በቃ ግን ይሄ ሞት ቆይ ቆይ እሱ ነው እኮ አሁን ያጣላን። ሞት የተባለው ነገር በአዳም በኩል የመጣ ነው ወይስ መጀመሪያውኑ ተፈጥሯዊ ነው የሚለው እኮ ነው። አሁን እሱ ነው የሚያጣላን እኮ ገብቶሻል?
ሞት የሚባለው ይሄ ሞት አይደለም።
ተፈጥሯዊ አይደለም ማለት ተፈጥሮ እየሞትክ ነው ያለው።
መጀመሪያ እሺ፣ በቃ አሁን በጥቅስ እናውራ።
አለመሞት አትፈልግም፣ ግን እየሞትክ ነው ያለው።
በቃ በቃ ቆይ ቆይ አንዴ በቃ በጥቅስ እናውራ፣
ግን እኮ ለምንድን ነው የምትሞተው ነው ጥያቄው።
በጥቅስ እናውራ። እሺ በቃ ተፈጥሯዊ ስለሆነ አንዴ በጥቅስ ላውራሽ። እንደዚህማ ከበደ በጣም። አንዴ ወደዚህ ትወስጅኛለሽ፣ አንዴ ወደዛ ትወስጅኛለሽ። ትንቢተ ሕዝቅኤል ምዕራፍ 18 ላይ እግዚአብሔር እንዲህ ይላል። እሺ እናንተ ግን ልጅ አባቱን ኃጢአት ስለምን አይሸከምም ትላላችሁ? ልጅ ፍርድና ቅንን ባደረገ ጊዜ ትእዛዜንም ሁሉ በጠበቀና ባደረገ ጊዜ ፈጽሞ በሕይወት ይኖራል አለ። Okay፣ ኃጢአት የምትሰራ ነፍስ እሷ ትሞታለች።
ወይ በህይወት ይኖራል። እሱ አይደለም፣ እሱ አይደለም። ይሄ እነዚህ እኮ ሞት ከተፈረደባቸው በኋላ የሚናገሩት ናቸው። በህይወት መኖር የሚኖር የለም፣ ይሞታል። እየተናገረ ያለው ስለሌላ ህግ ከተሰጠ በህግ ስለ ህግ ነው እያወራ ያለው እንጂ መሞትና አለመሞት አይደለም።
ታዲያ ይሄኛውስ? ቆይ ቆይ አንዴ አትጨርሽ። አንዴ
ይሄ እኮ ተናጋሪውም ልጅም ይሞታል።
አንዴ ኧረ ቆይ
በቃ ይሄ ሟች ነው። ሟች ከሆነ በኋላ ሰው ሰው ሟች ከሆነ በኋላ ይሄ ሁሉ አይሰራም።
ቆይ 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 ገና መጨረስኩት አላለቀም እኮ። ኃጢአት የምትሰራ ነፍስ እሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም አለ። አየሽም? የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል። ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ ትእዛዝንም ቢጠብቅ አለ ፈጽሞ በሕይወት ይኖራል እንጂ አይሞትም አለ። አለቀ። ስለዚህ እና ታዲያ ልጅ የአባቱን ኃጢአት አይሸከምም እያለ ነው።
ይሄ ልዩነቱን እኮ ልዩነቱን ላስረዳህ።
ቆይ መጀመሪያ እንስማማ፣
ይሄኛውን ከህግ በኋላ ስለ ህግ ነው እያወራ ያለው። ህግን መፈጸሙ ነው።
ቆይ እንስማማ መጀመሪያ።
ለሙሴ ከሰጠ በኋላ እኮ እየተስማማን እኮ ነው ያለ ነው። ይሄኛውን ሁለቱም ነው እየተናገርክ ነው። ሁለቱም ነው አይደለ? አሁን ማመሳከሪያ ያቀረብክልኝ ይሄኛውን ህግ የሚሞተውን ሰው ማለት ነው። ህግ ለሙሴ እኮ ህግ ሲሰጠው እኮ ከሞት አላተረፈውም ህጉን። ህጉ ከሞት አላተረፈውም። ስለዚህ ህግ ቢሰጠውም ሞቷል። ስለዚህ ከህግ በኋላ የመጣው
ታዲያ ለጨዋታ ነው ህጉ? ጨዋታ ነበር።
ህግ ጨዋታ አይደለም ማለት ጨዋታ ነበር ማለት ምንድን ነው?
ምንድን ነው? Game ነው፣ game ነው ማለት ለምንድን ነው የመጣው ህግ? ማያድን ከሆነ
ወደዛ ትሄድብኛለህ። ልዩነቱን ለማስረዳ አሁን እኔ እያልኩ ያለሁት እየሞተ ያለውን ሰው ከሞተ ሞት ከተፈረደበት በኋላ የተሰጠው ህግ ነው። ይሄ ያኛው ደግሞ ሰዎችን ከሞት ፍርድ በፊት ገነት ላይ የነበረውን ትእዛዝ ነው። እንዳትበሉ ትሞታላችሁ ነው የተባሉ።
እሺ አዳም አባታችን ነው አይደለም?
ይሄኛው ደግሞ ሞት ከተፈረደበት በኋላ ሞት ከተፈረደበት በኋላ የተናገረበት ነው ያለው።
ቆይ አባታችን አዳም አባታችን ነው አይደለም?
አባት የሰው ሁሉ ወላጅ ነው። በቃ ፈጣሪ የሰው ሁሉ ዘር የዘር ሀረግ ነው።
አባታችን ነው አይደለም?
በስጋ አዎ፣ ዞሮ ዞሮን በስጋ አባታችን ነው።
ታዲያ ሌላ ምን አለ? በምን ይሆናል? እሱስ አምላክ ነው እንዴ በስጋ ምናምን የምትይኝ? እንዴ? ኧረ ፀሐይ ተው እንጂ። እንዴ! እሺ፣ ስለዚህ ልጅ የአባቱን ኃጢአት አይሸከምም።
ከስጋ የተወለደ ስጋ ነው። ስጋዊ አባታችን ነው። መንፈሳዊ አባታችን እግዚአብሔር ነው ብዬ ነው።
Triple mute አድርገሽ እሺ። በአጭሩ ልጅ የአባቱን ኃጢአት አይሸከምም እያለ ነው። እኛ ልጆቹ አይደለንም?
ደገምከው እኮ አሁን ደገምከው እኮ ነገርኩህ እኮ ነግሬህ ለምን አትይዝልኝም? እሱን ይሄ ሀሳብ ከህግ በኋላ ነው አልኩ። የሚሞተው ሕዝቅኤል ላይ የተናገርክ ሕዝቅኤል ራሱ ሞቷል።
የትኛው
እኔ ሕዝቅኤል እየሞተበት ያለውን ዓላማ ነው እየነገርኩ ያለው።
ገባኝ። ህግ ነበረ በእነ ሕዝቅኤል ዘመን ህግ ነበር።
ሕዝቅኤልም ሙሴም ዳዊትም የሞቱበትን ነው የተናገርኩ።
ቆይስ
እነሱ ሟቾች ናቸው። ከሞት ሟች ከሆነ በኋላ ሰው ሟች ከሆነ በኋላ የወረደ ህግ አለ። ሞት ወደ እነሱ ከመምጣቱ በፊት የተናገረው ገነት ላይ ልዩነት አለው። እዛ ጋ ያለው ነው።
በቃ አጭር እናድርገው።
ይሄኛው ከሞት በኋላ ነው የሚሞት ሰው ነው።
በቃ ግዴታ ነው። በቃ እሺ፣ መሸከም ግዴታ ነው። በቃ ጨርሰናል። በቃ ተሸክሜ ነው የምወለደው። ነፃ ፍቃድ የለኝም። በቃ ጨርሻለሁ። አሁን ሌላ ጥያቄ ላይ ልግባ። በቃ በጣም አስቸጋሪ ነው ከአንቺ ጋር ማውራት። አይ እና እስቲ አንድ ጥያቄ ልጠይቅሽ።
እንዲህ አይደለም። ለምን
ቆይ አንድ ጥያቄ ልጠይቅሽ አንድ ጊዜ እሺ።
ለምንድን ነው እኔ የምናገረው ነጥብ አትይዝልኝ? እኔ ምን እየተናገርኩት ያለሁት ለምን አትይዝልኝም?
በቃ አይ ይዤልሻለሁ። እስቲ ስንት አምላክ አለ? ቆይ እስቲ ከህጉ መካከል እስራኤሎች ስማ አምላካችን ያህዌ አንድ ያህዌ ነው ስለሚል ስንት አምላክ አለ ብለህ ነው የምታምነው? አለ ብለሽ ነው የምታምነው?
አሁን ወደ ስላሴ ልትገባብኝ ነው። ወደ ስላሴ ልትገባብኝ ነው።
አዎ ስንት አምላክ አለ?
ስላሴ ልታመጣ ነው። አንድ ነው ሶስት ነው ምናምን ልትል ነው።
በቃ ሶስተኛ ጥያቄ እናድርገው። እሺ ስንት አምላክ አለ?
እኔ ደግሞ የሚገርም ነገር ይኸውልህ እኔ ደግሞ አሁን ዘፍጥረት ላይ ያለውን ነገር ሳይመለስልኝ ክርስቶሎጂ አልገባም፣ ክርስቶስ ላይ አልገባም። ምክንያቱም መሰረቱ ላይ ያለ መሰረት ያልያዘ መሀል ላይ የሆነውን መካከለኛውን፣ ስለ መካከለኛውን ማውራት ይከብዳል።
ትክክል ስለማይሆን እኮ ነው። በቃ ትክክል አይደለም።
የመጀመሪያው ዘፍጥረት ላይ ያለውን መሰረቱን እሱ ላይ
አሁን አንቺ እሺ በቃ እንደዛ ከሆነ በቃ በአጭሩ እሺ እንስማማና እዛ ላይ በቃ ኃጢአት ይወራረሳል ማለት ነው አይደለ? በቃ እንጨርስ። እሺ ችግር የለውም። ኃጢአት ይወራረሳል አይደለ?
በዘር፣ አዎ፣ በዘር ሞት በዘር ተቀብለናል።
በቃ ጨረስን እኮ በቃ ኃጢአት ይወራረሳል አልሽኝ፣ ጨረስን።
ሞት በዘር
በቃ ተወራረሰ ኃጢአት። እሺ ተወራረሰ፣ በቃ ጨረስን፣ ተስማምተናል። ስለዚህ አንድ ሰው ፈልጎ ሳይሆን ሳይፈልግ ያለ ነፃ ፍቃዱ በግዴታ ይወስዳል ማለት ነው። በቃ በአጭሩ ይወራረሳል፣ ተወራረሰ፣ አራት ነጥብ አለቀ። አሁን ምን እናደርጋለን መሰለሽ? ስንት አምላክ አለ? ጨረስና ይሄንን ስንት አምላክ አለ?
አንድ አምላክ አለ።
አንድ አምላክ።
አንድ አምላክ። አንድ አምላክ።
ጥሩ። አንዱ አምላክ
በሶስት ባህሪ የተገለጠ።
እሺ፣ አንዱ አምላክ ተወልዷል።
አለቀ። አንድ አምላክ በሶስት ባህሪ የተገለጠ።
ገባኝ። እሺ፣ አንዱ አምላክ ተወልዷል።
ሶስተኛውን ባህሪ ያለውን ኢየሱስን የተወለደው የሰው ልጅ ነው የተወለደው
እንጂ አንዱ አምላክ አልተወለደም።
የሰው ልጅ ተወልዷል። አንዱ አምላክ አይደለም፣ የሰው ልጅ የሰው ልጅ ተወልዷል።
አንዱ አምላክ ግን አልተወለደም። በቃ ስለዚህ አምላክ አይደለም ማለት ነው ኢየሱስ። ተስማምተናል። እሺ።
አምላክም ሰው ነው። ተስማምተናል። የራስህ ራስህ አትደምድም። ማን ነው conclusion ስጠው ያለ?
በአምላክ እሺ፣ በአምላክነቱ ባህሪው እሺ፣ በአምላክነቱ ባህሪው ስንት አምላክ ነው የሚባለው?
አምላክም ሰውም ነው።
ገባኝ። በአምላክነቱ በባህሪው ግን ስንት አምላክ ነው ኢየሱስ?
የአምላክነት ባህሪ ያለው የሰው ልጅ ስንት አምላክ ነው አይደለም እኮ፣ ሰውም አምላክም ሰውም ነው።
እኮ በቃ
የሰውን ባህሪ አለው።
እሺ፣ አምላክም ሰው ነው። ኢየሱስ አምላክ ነው።
የሰውን ባህሪ ተገልጧል።
እሺ፣ በቃ ፀሐይ ኢየሱስ አምላክ ነው
የአምላክም ባህሪም ተገልጧል።
እኮ። ኢየሱስ ግን አምላክ ነው በአጭሩ እኮ።
አምላክም ሰውም ነው።
ሰው የሚለው እኮ አለ። በቃ ችግር እሱ ፍጡርነት ነው፣ ችግር የለውም።
አምላክ ደግሞ አዎ።
አምላክ ነው ግን ኢየሱስ። በጣም ጥሩ። ስንት አምላክ አለ?
አምላክ ነው።
ስንት አምላክ አለ?
አንድ አምላክ።
ስለዚህ ኢየሱስ አንዱ አምላክ ነው ወይስ ሌላ አምላክ አለ?
አንድ አምላክ በሶስት የተገለጠ፣ በሶስት ባህሪ የተገለጠ፣ ሶስቱም ይሄኛው መንፈስ ቅዱስ አንድ አምላክ፣ ኢየሱስ ክርስቶስ አንድ አምላክ፣ እግዚአብሔር አንድ አምላክ ተብሎ ተነጣጥሎ አይደለም። ያ አንድ አምላክ በሶስት የተገለጠ ነው የምንለው፣ በሶስት የተገለጠ።
ስለዚህ እንደዛ ከሆነ አንዱ አምላክ አብ ወልድ መንፈስ ቅዱስ ሳይሆን የተወለደው ወልድ አምላክ አለ፣ ከዛ አብ አምላክ፣ አንድ የተወለደ አምላክ አለ፣ አንድ ያልተወለደ አምላክ አለ ማለት ነው።
መንፈስ ቅዱስ ወልድ
እኮ አንድ የተወለደ አምላክ አለ፣ አንድ ያልተወለደ አምላክ አለ አይደለ?
ወልድ አምላክም ነው። እንደገና ደግሞ የሰውን ስጋ ደግሞ ነስቷል ማለት ነው።
እኮ ገባኝ። አንድ የተወለደ አምላክ አለ፣ ሌላ ያልተወለደ አምላክ አለ።
የተወለደ አምላክ አለ አይደለም። በመንፈሱ ይጸልልሻል ነው። በመንፈስ መንፈሳዊ ግንኙነት ነው እንጂ ያ አምላክ በአምላክነቱ ሲታወቅ ደግሞ ሰው የሆነውን add አደረገ፣ ሰውን ወሰደ፣ የሰውን ስጋ ወሰደ እንጂ አምላክነቱ ዘላለሙም በዘላለሙም አምላክ ነው።
እኮ በቃ እንጂ
በዘላለሙም አምላክ ነው።
እሺ፣ በአጭሩ ስለዚህ ወይ አምላክ ተወልዷል ወይስ አልተወለደም አምላክ?
የተወለደው ኢየሱስ ክርስቶስ ነው
እንጂ አምላክ አልተወለደም። ጨረስን።
ሰው ነው የተወለደው። አዎ።
በጣም ጥሩ። ስለዚህ ኢየሱስ አምላክ አይደለም። ጨርሰናል። ሌላ ጥያቄ ላይ እንገባለን። Okay እ ምን አልሽ?
ሰማህ? ማን አለ? ማን አለ? ኢየሱስ አምላክ አይደለም።
የተወለደው ሰው ነው። በቃ ሰው በቃ ሰው ተወለደ እኮ አልሽኝ።
ማን አለ?
ጨረስን እኮ። ሰው ነው የተወለደው እንጂ አምላክ አልተወለደም አልሽኝ።
ሰው ተወለደ። አምላክም የተወለደው ሰው ነው። የተወለደው ሰው ነው።
እኮ በቃ ጨረስና ታዲያ
ደግሞ የአምላክ ባህሪም አለው።
አሃ የአምላክ ባህሪ።
አምላክም ነው ሰውም ነው።
ስለዚህ ኢየሱስ ገባኝ።
አምላክም ነው ሰውም ነው።
Okay፣ አምላክም ሰውም ነው። ስለዚህ ኢየሱስ አምላክ ነው ማለት ነው ባጭሩ።
አምላክም
ስንት አምላክ ነው ኢየሱስ? ስንቱ አምላክ ነው?
አንዱ አምላክ ነው ወይስ የአንዱ አምላክ ሌላ አካል ነው?
አምላክ ነው ስትል ለምሳሌ አሁን ስትናገር ማለት ነው አምላክ ነው አምላክ ነው በምትልበት ባህሪ ስትናገር አምላክነቱን፣ ሰው ነው በምትልበት ደግሞ ሰውነቱን ትጠቅሳለህ ማለት ነው።
እሺ አምላክ ነው ስለ አምላክነቱ ስንት አምላክ ነው ኢየሱስ?
ስለዚህ አምላክም ሰው ነው ሰውም
ስንት አምላክ ነው?
የአምላክነቱን ባህሪ የአምላክነቱን ባህሪ ታሳያለህ።
አዎ
ስለ ኢየሱስ ነው እያወራን ያለ ነው።
ስንቱ አምላክ ነው ኢየሱስ?
ስለ ኢየሱስ አምላክ ነው ስትል የአምላክነትን ባህሪ፣ ሰው ስትል ደግሞ የሰው
ገባኝ። የአምላክነቱ ባህሪ ስንት ስንት አምላክ አለ? ፀሐይ እባክሽ።
ኢየሱስ
አዎ
ውይ በቃ እሺ፣ አደከምኩ መሰለኝ። በቃ አልተግባባንም።
ኧረ አላደከምሽኝም፣ አላደከምሽኝም፣ አላደከምሽኝም።
እሺ በቃ ና ኦፍ ብለሃል። በቃ
እ? በቃ በአጭሩ አንድ አምላክ
ኢየሱስ ክርስቶስ አምላክ
አምላክ ነው በቃ። ስለዚህ ስንት አምላክ አለ? አንድ አምላክ አለ። ስለዚህ ኢየሱስ የተወለደው አብ ወልድ መንፈስ ቅዱስ ነው ማለት ነው። አይ ካልሽ ደግሞ ሌላ ምርጫ ሰጥሻለሁ። አይ አንዱ አምላክ አይደለም የተወለደው ካልሽኝ አንዱ አምላክ ሲጀምር አልተወለደም ብለሽኛል። በቃ ኢየሱስ አምላክ አይደለም ትያለሽ። ሁለተኛ ምርጫ። ሶስተኛ ምርጫ ደግሞ የምትይዥው ምንድን ነው?
አልልም አልልም፣ እንደዛ አድርገህብኝ አትለፍ። አምላክ አይደለም ትያለሽ ብለኸኝ ለምን ታልፋለህ?
እሺ እኮ በቃ አምላክ ካልተወለደ ሰው ከሆነ የተወለደው ኢየሱስ ፍጡር ነው ማለት ነው።
እዛ ላይ ነው መብራራት የምፈልገው። ኢየሱስ አምላክ አይደለም ብለህ ራስህ
እነሆም ቆይ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አለ። የተወለደው ኢየሱስ ነው አይደለ? ፀሐይ
አዎ፣ ይሄ የሰውን ክፍል ማለት ነው። ይሄ ሰው የሆነበት ክፍሉ ማለት ነው።
እኮ የተወለደው ኢየሱስ ነው።
አዎ የተወለደው የሰው ልጅ የሰው ልጅ ይለዋል።
ኢየሱስ ያ የተወለደው የሰው ልጅ ፍጡር ነው ፈጣሪ ነው?
የሰው ልጅ የእግዚአብሔር ልጅ ነው። ፍጡር ፈጣሪ ሳይሆን የእግዚአብሔር ልጅ የእግዚአብሔር ልጅ።
አሃ ፍጡርም ፈጣሪም አይደለም እንጂ ስለዚህ ምንም አይደለም ማለት ነው።
አንዴ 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 ይቅርታ ይቅርታ ይቅርታ።
አቡሺ አቡሺ ቆይ ትቀጥላለህ።
በቃ እሺ። አይ እኔም ባትሪ ሊዘጋብኝ ስለሆነ ተመልሼ እገባለሁ።
ከሰ
ሁሉንም ግን አስተካክዬ እኔ እመልሳለሁ እንጂ እሺ፣ ከዘፍጥረቱ ጀምሮ እስካሁን እስከ ስላሴው ድረስ ባትሪ
ተሳስታለች እሷ።
አዎ፣ በጣም ከዘፍጥረቱም ከስላሴውም ጋር ትክክል አይደለችም። እሷን በደንብ ያልተረዳችው ነገር ሊኖር ይችላል። በደንብ ታውቃለች፣ ታስተካክላለች። ችግር የለውም። ስለዚህ እኔ መልሰዋለሁ። ቻርጅ ላድርገው፣
በቃ ከአንተ ጋር ልቀጥል። እሺ ፀሐይ ደግሞ አረፍ በይና እስቲ ከአንተ ጋር ልቀጥል።
እሺ እሺ
አንዴ ቻርጅ ላድርገው። እሺ፣ ስልኬን በደንብ እንድናወራ ቻርጅ ላድርገው። እስካሁን ቆዮኝ አወራለሁ ብዬ ላድርገውና እመለሳለሁ። ፀሐዬ ግን እንትን ብለሽ ነው እሺ።
እሺ፣ እሰማለሁ እሰማለሁ።
እሺ እኮ ከዛ ቻርጅ ላድርገውና እመለሳለሁ። ይብሮ ጠብቀኝ።
አይ እሺ፣ እስከዛ ከዘጌዲዮን ጋር አወራለሁ።
እሺ።
ዘጌዲዮን አለ
አለን አለን፣ ሰላም ነው አለሁ አለሁ።
አለ። ስንት አምላክ አለ ዘጌዲዮን?
አንድ አምላክ ነው ያለው።
እሺ ኢየሱስ አምላክ ነው?
እንግዲህ ምን አለ መሰለ ኢየሱስ
ጥያቄ ነው የጠየኩህ። እባክህ ኢየሱስ አምላክ ነው ወይ አይደለም? አጭር መልስ ነው የምፈልገው።
አምላክ አይደለም።
ኦ ማሻአላህ፣ በቃ ተስማምተናል። ስለዚህ ኢየሱስ ፍጡር ነው?
አሁን ምን መሰለ ወንድሜ፣ ወደ ጥያቄ ስመጣ አሁን በምድር ላይ ኢየሱስ ፍጡር ነው።
ኢየሱስ ፍጡር ነው ወይ?
አዎ።
ኦ ከየትኛው ቤተ እምነት ነህ?
እኔ እምነት የለኝም።
ማንን ወክለህ ነው ኢየሱስን የምታምነው? የትኛውን መጽሐፍ ነው? 81 ነው የምትቀበለው ወይስ የትኛውን መጽሐፍ ነው የምትቀበለው?
እኔ የምቀበለው ብሉይ ኪዳን እቀበላለሁ።
አይሁድ ነህ?
ምክንያቱም ህግ ነው። ህግን እቀበላለሁ። ህግ ማለት ምንድን ነው?
አይሁድ ነህ?
አዎ።
Okay አይሁድ። አይ ጥሩ ነው። ቆይ እስኪ አንድ ጊዜ ጃ አለ አንዴ ኡስታዝ ደውለሽ ወይ ጃ ወይ ትሪፕል ካላችሁ ቀጥሎ አንዴ።
Okay፣ ከማን ጋር? ጃ ካለህ ግን ፀሐይን ብትይዛት ደስ ይለኛል። እኔ ተደጋጋሚ እንትኖችን እዛ ላይ የምታነሳቸው ጥያቄዎች አሉ፣ የምወዳቸው ጥያቄዎች እና
ትሪፕል ሀሳቡን ስለምትረዳው አንተ ቀጥለው። የቅድሙን አንተ በደንብ understand አድርገው።
ኧረ አይደለም አይደለም፣ አንተ ነው መስማት የምፈልገው።
እኔ ስራ ላይ አልችልም፣ ጫጫታ ውስጥ ነው አልችልም።
ሐቂቃ ፀሐይን ትንሽ ያዛት።
ለዚህ
Okay፣ አልተመቸም?
አዎ፣ ወይ ሌላ ቀን በሰፊ እናወራለን። አዎ፣ እኔ አልችልም።
ኢንሻአላህ። እሺ፣ ማን ጋር ላውራ አሁን? ከፀሐይ?
ኢየሱስ አዳኝ የሚለው ወይም ከፀሐይ ከሁለት አንዱ።
ፀሐይ ከአንቺ ጋር
Tap copy link አድርጉ። እሺ፣ 600 ምናምን ሰዎች።
ፀሐይ፣ of course ኢብሮ አሪፍ አድርጎ እንትን ብሎታል፣ ግን እዛ ላይ ጥያቄ ማንሳት ስለምፈልግ ነው።
አቤት።
ስጋን የተዋሃደ አምላክ አለ አይደለ? በአንቺ አስተምሮ ወይም የተጸነሰ፣ በማርያም ማህፀን የተጸነሰ መለኮት አለ አይደለ? አለ ወይስ የለም?
አዎ አለ።
ምንድን ነው የተጸነሰው? ከስጋ ጋር አብሮ የተጸነሰው ምንድን ነው?
የሰው ልጅ። የሰው ልጅ፣ የሰው ልጅ።
መለኮት ነው ወይስ አይደለም? ከስጋ ጋር አብሮ የተጸነሰው።
የሰው ልጅ፣ የሰው ልጅ፣ የሰው ልጅ ነው የሚለው፣ የእግዚአብሔር ልጅ።
እኮ ሰው ማለት ስጋ ማለት አይደለ?
የእግዚአብሔር ልጅ። የሰው ልጁን ስጋ፣ አዎ፣ ስጋ ለብሶ ስጋ የነሳ ወይ ደግሞ ስጋ የተካፈለው
እኮ የሰው ልጅ የለበሰ ማህፀን ውስጥ አብሮ የተጸነሰ መለኮት ነበር ወይስ አልነበረም?
ሰው ነው። መለኮት መጣና add አደረገ። Add ልበልህ፣ እንዴት ልበልህ? መለኮት መጣና የሰው ልጅን የሰው ልጅን
የት ነው? የት ላይ ነው add ያደረገው?
የሰውን ስጋ ወሰደ ማለት ነው።
የት ላይ፣ የት ሆኖ ነው የወሰደው?
በመወለድ ነው።
ማህፀን ውስጥ አይደለ?
በመወለድ።
በማርያም ማህፀን።
ከድንግል ማርያም በመወለድ። አዎ፣ ዘር ተካፍሏል ከሰው
እኮ አሁን መለኮት ስጋን add ሲያደርግ add ያደረገው በማርያም ማህፀን ነው አይደለ?
አዎ።
እኮ በማርያም ማህፀን ውስጥ ስጋ ጋር የተዋሃደው ወይም plus አድርጎ ስጋን ገንዘቡ አድርጎ የያዘው መለኮት አንዱ መለኮት ነው አይደለ?
አዎ።
Okay። ከዚህ ስጋን በማርያም ማህፀን add ካደረገው መለኮት ውጭ ሌላ መለኮት አለ በክርስትና?
መለኮት አለ። አዎ፣ ምክንያቱም መለኮት በሰማይም በምድርም
በማህፀን ስጋ ጋር ያልተዋሃደ ሌላ መለኮት አለ።
አሁን የሚወሰን አይደለም። ልመልስልህ፣ የሚወሰን አይደለም። በሰማይም አለ፣ በምድርም አለ፣ ሁሉም ጋር አለ። አሁን ድንግል ማርያም ላይ መጥቶ ከዚህ ሲመጣ ሰማይ ላይስ ማን ነበር ማለት አትችልም።
እኮ አሁን ስጋ ናቸው።
እንግዲህ የመለኮት ስራ በሰማይም አለ። ኢየሱስ ክርስቶስ ሲናገር ማለት ምን አለ? በዚህ ምድርም በሰማይም ባለው አለ። ሰማይም ላይ አለ የመለኮት ኃይሉ፣ ምድር ላይም አለ። እንደገና ደግሞ በማህፀንም ከድንግል ማርያም የወሰደበትን ሰውን የተካፈለበትን ደግሞ አለ።
ስለዚህ አሁን የተዋሃደና ያልተዋሃደ አምላክ የሚለውን ጥያቄ ራሱ ትተን የተዋሃደ ወልድና ያልተዋሃደ ወልድ ማለት እንችላለን ማለት ነው። ወልድ ራሱ፣ ወልድ የስላሴ አንዱ አካል ወልድ የሚባለው አምላክ ስጋን ከመዋሃዱ በፊት ከአብ ጋር ነበር ብላችሁ የምታምኑት ቆይ ቆይ ልጠይቅሽ።
አንድ ነው። አሁን ለምን እንለየዋለን? አንለየውም።
አይ አሁን አብና መንፈስ ቅዱስን ተውኳቸው።
ጥያቄው ራሱ ትክክል አይደለም እኮ። የተዋሃደም አምላክ አለ፣ ያልተዋሃደም አምላክ አለ። ራሱ እኮ መለያየት፣ ጥያቄው ራሱ መለያየት ነው የሚሆነው። ጥያቄው ትክክል አይደለም።
አንቺ ነሽ እኮ የለየሽው። አንቺ ነሽ እኮ የለየሽው።
አዎ፣ እግዚአብሔር በመለኮቱ እላይ ያለው እግዚአብሔር፣ በሰማይ ላይ ያለው እግዚአብሔር፣ በድንግል ማህፀን ላይ ያለው እግዚአብሔር፣ በምድር ላይ ያለው እግዚአብሔር፣ በሰማይ ላይ እግዚአብሔር፣ እሱ እግዚአብሔር ነው በቃ በመለኮት ምልአቱ በመለኮት ኃይሉ አይገደብም፣ አይወሰንም። አሁን በእኛ አእምሮ እዚህ ጋር ነው የነበረው። ታዲያ ሰማይ ላይ የነበረውስ ማን ነው? ድንግል ላይ የነበረውስ ማን ነው? ምድር ላይ ያለውስ ማን ነው? ምናምን ብለን መከፋፈል እና መገደብ አንችልም በራሳችን ለማለት ነው።
አሁን ባህሪ ሰማይ ላይ የነበረው ምድር ላይ ያለው ስትይ አሁን ስለ እግዚአብሔር ስትይኝ ባህሪ ነው አይደለ እያወራሽኝ ያለሽው? እግዚአብሔር የሚባል ሰማይ ላይ ያለው መለኮት ያ የመለኮት ባህሪ፣ ያ የመለኮት ባህሪ በድንግል ማርያም ማህፀን ከስጋ ጋር ተዋህዷል ብለሽኛል አይደለ?
የእግዚአብሔር አዎ፣ የመለኮትን ባህሪ ነው። የመለኮት ባህሪ እንደዛ ስላልከኝ እኮ ነው። አዎ።
ያ ራሱ አንድ መለኮት ስላለ ማለት ነው። ያ ራሱ መለኮት በድንግል ማርያም ማህፀን ወርዶ ወይም ገብቶ ተወስኖ ከማርያም ማህፀን ጋር ተዋሃደ በማህፀኗ ውስጥ ማለት ነው።
አዎ።
አይደል? እሺ።
ሰማይ ላይም አለ።
ከማርያም ከሰማይ ላይም ራሱ
ራሱ በመለኮታዊ እንደሱ አይደለም መመለስ አልችልም። ሰማይ ላይ ያለው አልተዋሃደም፣ ተዋህዳል። የመለኮቱን ኃይሉ፣ የመለኮት ኃይል ለምሳሌ አንተ እኛ የተማርነው የእኛ ያለው ትምህርት ማለት ነው።
የት ነበር?
ይኸውልህ አንተ ጋር መንፈስ ቅዱስ ካለ ለምሳሌ ልመልስልህ።
አብ መለኮታዊ ባህሪ አለው አይደል?
አንተ ጋር ያለው መንፈስ እኔ ጋር ያለ መንፈስ ደግሞ ሌላ ሀገር ደግሞ በጣም በርቀት ያለው ደግሞ እሱ አለ። ደግሞ ሲኦል ላይም በሚለው አለ ሰማይ።
እሺ ወልድ ላይ ልጠይቅሽ፣ ተይው በቃ አብና መንፈስ ቅዱስ እንድተዋቸውና ወልድ ላይ፣ ወልድ መለኮት ነው አይደለ? ወልድ የሚባል መለኮት አለ፣ አምላክ የሆነ አይደለ? መለኮታዊ ባህሪ አለው ወልድ አይደል? ፀሐይ፣ ፀሐይ ይሰማል? ፀሐይ እየተሰማ አይደለም ድምጼ?
ይሰማል፣ ይሰማል።
ይሰማል።
Okay።
እሺ ፀሐይ silent ሆንሽ።
ወጣሽ።
ዋጋለች። ሌሎች ወንድሞች እንትን ማለት ከፈለጋችሁ ቀጥሉ። ፀሐይ ወርዳለች።
አይ
ኢብራሂ አቡሽ መጥቷል። አቡሽ ጋር ማስተካከል ልምጣ ስላለ ነው።
እኔ ልቀጥል።
ኢብራሂም ከተመቸው ይቀጥላል።
ኢብሮ ስልክ እያወራ መሰለኝ ከኡስታዝ ጋር። እስከዛ ቀጥለው አንተ ወይጃ።
ኸይር እሺ፣ የአሁኑ ጥያቄ ላይ እንሂድበት። አቡሽ ኦርቶዶክሳዊ ነህ አይደል? ወይ አቡሽ አንተ ኢብራሂምን ጠብቅና ከኢየሱስ አዳኝ ጋር ልቀጥል።
አዎ እሺ።
ኢየሱስ አዳኝ።
አቤት፣ ሰላም ነው።
ሰላም ነው። እንዴት ነህ?
እንዴት ነህ?
ከየት ቤተ እምነት ነህ?
ክርስቲያን ነኝ።
ክርስቲያን? የትኛው ክርስቲያን? ስላሴ አማኝ ነህ?
አዎ።
የትኛው መጽሐፍ ነው የምትቀበለው?
ማለት
ስልሳ ስድስቱን 81ዱን እ?
መጽሐፍ ቅዱስ ነው። ኦ ፕሮቴስታንት ነኝ።
ፕሮቴስታንት ነህ?
አዎ።
የሚገርምህ ትላንትና አሲ ቤት ይመስለኛል እዚሁ አንድ ከፕሮቴስታንት ቤተ እምነት መጣው ብሎ አንድ ክርስቲያን እዩ የሚባል ልጅ ጋር ሳወራ ክርስቲያን ነኝ ፕሮቴስታንት ነኝ ብሎኝ፣ ግን በሚገርም ሁኔታ ስለ ስላሴ ስጠይቀው ሶስት አምላኮች እንደሆኑ ሶስት ፈጣሪዎች እንደሆኑ ነው ያመነልኝ።
አዎ፣ እስቲ ጠይቁ ስለምል ጥያቄ ልጠይቅህ።
ልጠይቅህ ነው ስለ ስላሴ።
አይ ስለ ስላሴ ብቻ ነው።
ሌላ ልጠይቅህ? ስለ ስላሴ አትፈልግም?
አይ ጠይቁ ስለምል ነው። ጠይቁ ክርስቲያኖች ነው የምለው።
Tap tap ጠይቁ ክርስቲያኖች። Okay፣ ጥያቄ መጠየቅ ፈልገህ ነው?
አዎ።
ምን ይሻላል? አሲ ጥያቄ እናስተናግድ ይቻላል? ምናልባት የቤቱ
አዎ ይቻላል።
ኢንሻአላህ። እሺ ጠይቅ። ኢየሱስ አዳኝ።
እሺ ኢየሱስ ክርስቶስ ሙስሊም ነው ትላላችሁ እና ለዛ መረጃ ያላችሁ ከቁርአን ውጪ?
ከቁርአን ውጭ?
አዎ።
የጠየቀው መንፈሳዊ ጥያቄ ነው አይደለ? ስለ ነቢያት፣ ስለ እንደዚሁም ስለ ሃይማኖት ምናምን መንፈሳዊ ጥያቄ ነው አይደለ እየጠየቀኝ ያለኸው?
አዎ፣ ኢየሱስ ሙስሊም ነው ስለምትሉ ነው እና
አዎ፣ መንፈሳዊ ጥያቄን ከመለኮታዊ መጽሐፍ ልመልስልህ
አዎ።
አትፈልግም እንድመልስልህ?
ከቁርአን ውጭ ያው ቁርአን ካልክ ያው ሙስሊም ስለሆንክ እንደዛ ስለምትቀበል ነው።
ከሳይንስ ነው
አይ ሳይንስ አይደለም።
ከሳይንስ ነው የምትፈልገው? መንፈሳዊ ጥያቄ
አይ Bible ስለሚጠቅሱ ነው እናንተ እና
ምን ስለምጠቅሱ?
መጽሐፍ ቅዱስ ስለምትጠቅሱ እስቲ መጽሐፍ ቅዱስ ላይ ኢየሱስ ሙስሊም የሆነበትን።
እሺ፣ መጽሐፍ ቅዱስ ላይ እሺ፣ ኢየሱስ ሙስሊም ማለት ምንድን ነው? አንተ እስከዛሬ በተረዳኸው መንገድ ሙስሊም ማለት ምን ይመስልሃል?
የራሱን ፈቃድ የሚያስገዛ ማለት ነው።
የሚያስገዛ ማለት አምላክን አላህን የሚገዛ፣ አላህን የሚያመልክ፣ ለአላህ የሚሰግድ ነው አይደለ? ለአንዱ አምላክ የሚሰግድ ራሱን የሚያስገዛ ነው አይደለ?
አዎ እንደዛ።
እሺ ኢየሱስ ፍቃዱን ለፈጣሪ ፈቃድ ራሱን ሲያስገዛ እና ሲሰግድ እንደነበረ በወንጌላት ተጠቅሷል አይደለ? በእናንተ መጽሐፍ።
አዎ ሲሰግድ ነበር። የሰገደ ሁሉ ሙስሊም ነው ማለት ይቻላል? አሁን ኦርቶዶክስ ክርስቲያኖች ይሰግዳሉ እና እነሱ ሙስሊም ናቸው?
እኮ አሁን እናንተ መጽሐፍት ላይ ይሄ ነገር አለ፣ ግን እኛም መጽሐፍ ላይ ደግሞ ለእርሱ ሰላት እንድሰግድ ምንድን ዘካን እንትን እንድል ምንድን ነው آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا እያለ ይናገራል። በሰላት ሶላት እንድሰግድለት አዘዘኝ ብሎ ኢየሱስ ዒሳ ማለት ነው ራሱ በቁርአን ነግሮናል። በሰላት አዞኛል ብሎ አምላክ ይናገራል። በሰላት አዞኛል የሚለው ኢየሱስ ራሱ እናንተ መጽሐፍት ላይ ስናነብ ደግሞ ለዚህ አምላክ ሲሰግድ እናገኛለን።
የሰገደ ሁሉ ሙስሊም አይደለም። አሁን ኦርቶዶክስ ክርስቲያኖች አሉ እኮ እና ሌላ እምነት ላይም ይሰግዱ አሉ። እነሱ ሙስሊም ናቸው። ደግሞ ኢየሱስ በተለያዩ መንገድ እንደጸለየ ይናገራል። ወደ ሰማይ
አሁን ሁለቱም መጽሐፍ ላይ ለአላህ መስገድ የሚለውን ነገር በነገራችን ላይ በኢየሱስ ቋንቋ ራሱ አላህ እንደሚባል ታውቃለህ? የአምላክ ስም
አላህ አይደለም፣ በ E ነው የሚጀምረው። ኤላህ።
አይ አላህ በ A ም አለ።
አላህ አይባልም። አላህ ማለት አንድ አምላክ ማለት ነው። አንድ አምላክ ማለት ነው።
ላሳይህ።
እሱን አይደለም። አሁን ወደ ጥያቄን እየቀየርክ ነውና።
እሺ ኢየሱስ ጥያቄ እኔ ልጠይቀው ትራክ ይቻላል።
አይ በእናንተ እምነት አላህ በአራማይስጥ ወይም አራማይክ ቋንቋ አላህ ለሚባል አምላክ ኢየሱስ ይሰግድ እንደነበረ ከእስልምና ውጭ።
እሺ ወደ ሌላ እየሄድን እኮ ነው አሁን ማለት ነው።
እየሄድን አይደለም። በእናንተ ታምናላችሁ፣ እኛ ደግሞ አላህ በሰላት እንዳዘዘው በእኛ ቁርአን ይገኛል ነው እያልኩ ያለሁት።
ኢየሱስ ሙስሊም ነው።
Similarity ውን ለማሳየት ነው። ኢየሱስ ሙስሊም ነው። አዎ ሙስሊም ነው።
ለኢየሱስ ሲሰግዱ አላህ ነበር። ቆይ አንዴ እና ተራ በተራ እናውራና
እሺ።
ለኢየሱስ ሲሰግዱለት ማለት ነው እና አላህ ነበር ኢየሱስ።
ጥያቄን ድገመው።
ለኢየሱስ የተለያዩ ሰዎች ሲሰግዱለት እናያለን እና መጽሐፍ ቅዱስ ላይ እና እሱ አላህ ነው። ስለዚህ
መጽሐፍ ቅዱስ ላይ ለኢየሱስ ሰገዱ። ምን አይነት ስግደት ሰግደውለታል ወይ? በትክክል አምልኮ ስግደት ሰግደውለታል ወይ ካልክ አያምኑም። ይህንን አንዳንድ ክርስቲያኖች ራሱ አይቀበሉም። እንደ አምላክ አድርገው አልሰገዱለትም፣ ያ አይነት አምልኮ አላመለኩትም ይላል። Unitarian ክርስቲያኖች አሁን
መላእክት እንኳን እንደሰገዱለት ያወራልና መላእክት እንኳን እንደሰገዱለት ያወራልና
ምድር ላይ እያለ መላእክት ሰግደውለታል።
አይ እሱ ቆይ እስኪ ቦታውን ሊየውና ምድር ላይ ያለ የሚባል ነገር የለም እና
ወጣ እንዴ ኢብራሂም? 4 ነጥብ እየጻፈ ነው።
ኢብሮ እየሳብኩህ ነው፣ ግባ።
እሺ more ደግሞ ኢብራሂም ይሄድበታል እንደዚህ አይነት ጥቅሶችን ግን 33 ዓመት ወይ 40 ዓመት ወይ 50 ዓመት ምድር ላይ ሲኖር ኢየሱስ ሰግደውለታል ወይ መላእክት? እንደዛ እያልከኝ ነው?
የሰገደለት ሰው የለም።
እስኪ አምልኮ ስግደት ሰግደውለት ከሆነ አሳየኝ ጥቅሱ።
መላእክት አይደለም ሰው ግን መላእክት ሰገዱለት ማለት ምድር ላይ ባይሆንም ከሰገዱለት እያመለኩን ነው ማለት ነው።
መጀመሪያ
እና አዎ እኮ ምድር ላይ አልሰገዱም፣ ግን ሰግዷል። እንደሰገዱ ያወራል። እየሰገዱ እንደሰገዱለት ያወራል መጽሐፍ ቅዱስ። እና
ማን አየ? ምድር ላይ አሁን ኢየሱስ መላእክት ሲሰግዱለት ማን አይቶ ነው የሚያወራው? ነው ዮሐንስ 22 ምዕራፎችን በህልም አይቶ የተናገረውን እንትን እያልከኝ ነው።
አይ ቁርአን ላላ ለመሐመድ ሲገለጥ ማን አየህ ነው?
ጅብሪልን አይተውታል። ለምሳሌ ነቢዩን ሲያስተምር፣ ሰሃቦችን ሲያስተምር ባልደረቦቹ አይተውታል።
አይ የሰገዱ መላእክትም አይተዋል። እዚህ ጋር ምስክር አለ ማለት ማን አየህ ለምትለው
ማን አይተህ? እሺ ያሳየኝ፣ ጥቅስ አምጣ።
ጥቅስ ለምን አመጣልህ ያለው? እሺ እግዚአብሔር አብ ነው ያለው። ይሄን ደግሞ ይሄን ያለው እግዚአብሔር አብ ነው እንደሰገዱለት ያወራው።
እግዚአብሔር አብ
አዎ።
የት ላይ እስኪ የት ላይ እግዚአብሔር አብ የት ላይ መላእክት ሰገዱለት ብሎ?
ዕብራውያን
አንደኛ የጠየቅኩት ጥያቄ ምድር ላይ ያልሰገዱለትም ከሆነ በቃ እሺ፣ ምድር ላይ ያልሰገዱለትም የሰገዱላቸው ሰዎች አሉ ካልክ ከመላእክት ጥያቄ ወጥታ ወደ ሰዎች ትሄዳለህ። ሰዎቹን የአምልኮ ስግደት ሰግደውለት ከሆነ ታሳየኛለህ።
የአምልኮ ስግደት ነው። ተመሳሳይ እንትን ተመሳሳይ ቃል ነው የተጠቀመው እና እዚህ ቦታ ስግደትን ስናገር የተጠቀመው ቃል ተመሳሳይ ቃል ነው እና ዕብራውያን ምዕራፍ 1 ቁጥር 6 ላይ ነው ያለው እና የእግዚአብሔር መላእክት ሁሉ ይሰግዱለት ይስገዱለት ይላል።
አምጣ። እና ሰገዱለት ይላል።
ይስገዱለት ይላል።
እና ምን አሁን ሰግደውለታል እኮ ነው ያልከኝ አንተ። አይ ጥቅሱ ራሱ አሁን ወደ ማን ነው ምናምን ሳንል መላእክት ሰግደውለታል አልከኝ። አሁን እዚህ ጋር ሰግደውለታል ይላል።
እሺ ላንብብልህ ሙሉ verse ኡም ማለት ነው። እሺ ከቁጥር እሺ እኔ አባቴ እሆናለሁ እርሱም ልጄ ይሆናል ያለው ከመላእክት ከቶ ለማን ነው? ደግሞም እግዚአብሔር በክብሩ ወደ ዓለም ሲያገባው ነው እንደዚያ ያለው፣ የእግዚአብሔር መላእክት ሁሉ ይስገዱለት ይላል። ስለዚህ ስለ መላእክት ሲናገር መላእክት ነፋሳት አገልጋዮች የእሳት ነበልባል ያደርጋሉ ይላል። ስለ ልጁ ግን እንዲህ ይላል፣ አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል፣ ጽድቅም የመንግስቴ በትር ይሆናል። ይኸው እንዲህ እዚህ እንዳነበብኩልህ ልጁን ወደ ምድር ሲያገባው መላእክት ይስገዱልህ ይላል እና ይህ verse መላእክት እንደሰገዱለት ያወራል። ይሄ ወደዚህ የሄድ ነው ወደዚህ የሄድ ነው ለምን መሰለ? ስለሰገዱለት ብቻ ስለሰገደ ብቻ ያ ሰው አላህ ነው ሙስሊም ነው እንደ በዛ argument ነው እና የተነሳ።
አሁን እሺ ሰገዱለት የሚል ነገር የለም። ይስገዱለት ተባለ። እሺ ይስገዱለት የሚለው ቃል ምንድን ነው? በግሪክ ምንድን ብሎ ነው ያመጣው? ሌላ ትርጓሜ የለውም። ያክብሩት ለማለት አይገባም ቃሉ።
Worship ነው በእንግሊዝኛ ማለት ነው።
እሺ እንሂድ። ያክብሩት የሚል ለምሳሌ
Worship የሚል ነው።
እኮ እንግሊዝኛ አይደለም፣ ግሪኩ ላይ ምንድን ነው የሚለው?
ሊል
ፕሮስኩኔዮ ነው የሚለው።
እሺ ቆይ ግሪኩን ሊል
ያክብሩትን በሚል ይመጣል።
ሊልና እስቲ አንዴ ወጥቼ ሊል
ግን የሆነ ሆኖ አምላክ ማን ነው መላእክት ሰገዱለት የሚል ነገር አላመጣም።
Triple ካልተመቸክ ዩቲ አለች። እሺ ዩቲ ትቀጥላለች።
እሺ
ካልተመቸክ
ዩቲ በቃ ይሄንን ጥቅስ እንትን የምታውቂው ነገር ካለ ሂጂበት አንቺ።
አሰላሙ አለይኩም ወረህመቱላህ። እሺ መርሀባ።
ሰላም ወራህመቱላሂ ወበረካቱ።
Hello፣ እሺ እናውራ። እንቀጥል።
መቀጠል ትችላለህ። የሳዳይ መቀጠል ትችላለህ።
እሺ ምንድነው የጠየኩት እኔ ኢየሱስ ሙስሊም ነው ትላላችሁ። ኢየሱስ ሙስሊም ከሆነ ቁርአን ሳይወርድ በፊት ከነበሩ መጽሐፍት ቅዱሳን መጽሐፍት ማስረጃ አምጣ ለምን እንደምትሉት አልኩት እና እሱ ደግሞ እንደሰገዱለት ኢየሱስ እንደሰገደ ለእግዚአብሔር ይናገራል እና ስለሰገደ ብቻ ሙስሊም አያስብለውም። አሁን ኦርቶዶክስ ክርስቲያኖችም ይሰግዱ አሉ። መላእክትም እንኳን ለኢየሱስ እንዲሰግዱ ይናገራል መጽሐፍ ቅዱስ እና ስለዚህ ኢየሱስ አላህ ነው እንዴ ብዬ ጠየቅኩት እና ይሄ ነው እና ኢየሱስ ሙስሊም ነው የሚለውን እስቲ ማስረጃ ካላችሁ።
እሺ በመጀመሪያ ጊዜ ቁርአን ከመውረድ በፊት የነበሩ ቅዱሳን መጽሐፍቶች ያልከው ምሳሌ ከምን እንስጥህ? ከቁርአን ውጭ።
መጽሐፍ ቅዱስ ነው። ኤንጂል
መጽሐፍ ቅዱስ ላይ ነው የምትፈልገው?
ከኤንጂል ታውራት ምናምን አምጡ እና
ከቁርአን በፊት የነበሩት እንጂል እና ተውራት ትክክለኛ እንጂል እና ተውራት አሁን ላይ እናንተ እጅ ላይ ያሉት ኦሪት ወንጌል አይደሉም። እሺ የመጽሐፍ ተበርዟል። ነገር ግን ኢየሱስ ለአምላኩ ይገዛ ነበሩ።
ማስረጃ አለሽ? ማስረጃ አለሽ?
አዎ።
ለዛ እንዴት
አዎ እንደተበረዙ።
ማስረጃ አለሽ? አዎ። እንዴት ተበርዘዋልሽ?
አዎ ከ Bible ላይ ራሱ ኦሪት ተቃጥላለች ይላል ቃል በቃል። ልስጥህ ማስረጃ?
እሱ ወደ እሱ አንሄድ። ተቃጥላለች ማለት ኢየሱስም እኮ quote ሲያደርገው ነበር። ከብሉይ ኪዳን ቀጥታ መጽሐፍትን ቀጥታ ይናገር ነበር እና ያ ቦታ የተናገረበት አውድ አለው፣ የራሱ አውድ አለው እና ያንን ላሁኑ አላውቀውም። ዳንኤል ነው።
ኦሪት ተቃጥላለች ማለት ምን ማለት ነው?
ተቃጥላለች ማለት ሰዎች ስላቃጠሉት ነው ያወራው እና ያ ተቃጥሏል ማለት ዳንኤል ራሱ እኮ ከዛ በፊት ከነበሩ መጽሐፍት እየተጠቀመ ነበር የጻፈው ያንን መጽሐፍ እና ያ ተቃጥሏል ሲል
አስያ አስያ ጥያቄ መጠየቅ ይቻላል? አስያ
አንዴ ይጨርስ።
ኢየሱስን ኢየሱስን ነው የምጠይቀው። ኢየሱስን።
ቆይ ይጨርሱና ትጠይቃለህ።
ይጨርስ።
ይጨርሱ አንዴ።
እሺ ምን አለ መሰለህ፣ ተቃጥላለች ማለት already መጽሐፉ የለም ማለት ነው። በጣም ብዙ ማስረጃ አለ ኦሪት እንደሌለ እና አሁን ላይ ያለው መጽሐፍ እንደተበረዘ ከፈለክ ማስረጃ ልሰጥ እችላለሁ። ነገር ግን ክርስቶስ ሙስሊም ነበር ወይ ለሚለው ነገር
እንደዛ ማስረጃ የለሽም እኮ፣ ማስረጃ የለሽም። ዝም ብለሽ ነው እያወራሽ።
ልስጥ ማስረጃ በቃ ጠብቀኝ። እሺ አንዴ ኦሪት ላለመኖሯ
ኢየሱስ እያነበበ ነበር እኮ ያንን መጽሐፍ። እሺ።
ጠብቀኝ። እሺ።
እስከዛ ሁላችሁም tap አድርጉ እሺ። ሀዋይቤ 400 ምናምን ሰዎች አላችሁ። አንዴ ኧረ ትንሽ ግፉት፣ ወደ ሶስት አስገቡት። ስራ እጃችሁ ላይ የሌለ ማለት ነው።
እንደምን